ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። ሰሞኑን እንደገና በተጀመረው የሰሜን ኢትዮጵያው ጦርነት ከቆቦና አካባቢው ብቻ ወደ 150 ሺህ የሚጠጉ ሰዎች መፈናቀላቸውን የሰሜን ወሎ ዞን አስተዳደር አስታውቀዋል። በየቦታው ተበታትነው ያሉ ተፈናቃዮችን መርሳ ላይ በየትምህርት ቤቶቹ እያሰባሰበ መሆኑን ያስታወቀው አስተዳደሩ የአስቸኳይ ጊዜ እርዳታ ግን ማቅረብ እንዳልቻለ አመልክቷል። የአሜሪካ ድምፅ ያነጋገራቸው ተፈናቃዮችም በከፋ ችግር ውስጥ መሆናቸውን ተናግረዋል። ባለፈው መጋቢት የተኩስ አቁም ስምምነት ላይ ከመድረሱ በፊት በነበረው ጦርነት ከተፈናቀሉት ከ1.4 ሚሊዮን በላይ ዜጎች አብዛኞቹ ወደ ቀያቸው ተመልሰው እንደነበር ያስታወሰው የአማራው ክልል መንግስት በበኩሉ ዳግም ያገረሸው ጦርነት የተፈናቃዮቹን ቁጥር እንደገና እንደጨመረውና ሂደቱን ወደ ኋላ እንደመለሰው ጠቁሟል። የአፋር ክልልም እንደዚህ እንደገና በተቀሰቀሰው ጦርነት ከ200 ሺህ በላይ ዜጎች እንደተፈናቀሉበት መግለጹ ይታወቃል። በሌላም በኩል ካለፈው ሳምንት ጀምሮ ተቋርጦ የነበረው የባንክ አገልግሎት ዛሬ በወልዲያ ከተማ መጀመሩን ነዋሪዎች ተናግረዋል። አድማጮች፣ ዝርዝሩ በምሽቱ የዜና ትንታኔ ይቀርባል። የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ እና ከሳቸው ጋር የተያዙ ሌሎች አራት ሰዎች በፌዴራሉ መንግስት በሽብርተኝነት ለተፈረጀው ህወሓት የገንዘብ ድጋፍ በማድረግና በማህበራዊ ሚዲያ ግጭት ቀስቃሽ መልእክቶችን በማሰራጨት ወንጀል ተጠርጥረው በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ወንጀል ችሎት ቀርበዋል። የፌዴራል ፖሊስ ሰዎቹ በተጠረጠሩበት ወንጀል ተጨማሪ መረጃዎችን ለማሰባሰብ 14 ቀን እንዲሰጠው ፍርድ ቤቱን ጠይቆ ተፈቅዶለታል። የአቶ ክብሮም ጠበቃ አቶ ወንደሰን በፍቃዱ በበኩላቸው የተጠረጠሩበት ወንጀል ከዚህ በፊት በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት አቃቂ ምድብ ችሎት በዋስ እንዲለቀቁ የተወሰነበት ስለነበረ ከፍተኛው ፍርድ ቤት ፋይሉን ይዘጋዋል ብለን ጠብቀን ነበር ብለዋል። ዝርዝሩን ገብረ ሚካኤል ገብረ መድህን ያቀርበዋል።
የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ የሚገኙባቸው አምስት ተጠርጣሪዎች በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ወንጀል ችሎት የቀረቡ ሲሆን በፖሊስ የተጠረጠሩበት ወንጀል ምንነትም ጠበቃው አቶ ወንደሰን በፍቃዱ እንዲህ ይገልጹታል።
በአብዛኛው ከህወሓት ጋር ሽብር ቡድን ጋር አባል በመሆን የሽብር ቡድን ከፍተኛ ተመልምለው ትንሳኤ መረዳጃ እድር በሚል ማህበር ፈጥረው በሱ የገንዘብ ማሰባሰብና ፋይናንስ ማድረግ እንዲሁም ግጭቶች ቀስቃሽ ሲሆኑ በማህበራዊ ሚዲያዎች ለቀዋል በሚል ነው የጠረጠራቸው። በዚህ ነው ተጠርጥረው የቀረቡት ዛሬ።
ተጠርጣሪዎቹ ጉዳያቸው በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ወንጀል ችሎት መታየት የጀመረው ባለፈው ሮብ ነሐሴ 25 ቀን 2014 ዓ.ም ነበር። በዕለቱ ጠበቆቻቸው ተጠርጣሪዎቹ ሐምሌ 5 ቀን 2014 ዓ.ም በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ቀርበው በ2000 ዋስ እንዲወጡ ተወስኖ ስለነበረ እዚህ ሊቀርቡ አይገባም ብለው ተከራክረው እንደነበር አቶ ወንደሰን በፍቃዱ ለቪኦኤ ተናግረዋል። የፌዴራል ከፍተኛ ፍርድ ቤት ግን በአዲስ አበባ የመጀመሪያ ደረጃ ፍርድ ቤት የተከፈተው ፋይል ለዛሬ እንዲቀርብለት ትዕዛዝ ሰጥቶ ነበር። በዚህ መሰረትም የመጀመሪያው ፋይል በዛሬው ዕለት ለከፍተኛው ፍርድ ቤት ቀርበዋል። ፍርድ ቤቱ ከፋይሉ ሰዎቹ የተጠረጠሩበትን የወንጀል አይነት ተመልክቷል። ፌዴራል ፖሊስ በጉዳዩ ላይ ተጨማሪ መረጃ ለማሰባሰብ የጠየቀውንም የ14 ቀን የጊዜ ቀጠሮ ፈቅዷል።
ከችሎቱ እንደተረዳነው ፋይሉ ተመሳሳይ ነው። በእርግጥ የተጠረጠሩበት ግን የተጨመሩ ከዚህ ከማህበራዊ ሚዲያዎች ጋር በተያያዘ ግጭት ቀስቃሽ ነገሮችን አሰራጭተዋል በሚል ተጨማሪ የወንጀል ጥርጣሬ ስለቀረበባቸው በዚህኛው እንዲያጣሩ ብለው የ14 ቀን ጊዜ ቀጠሮ ፈቅደዋል። ስለዚህ ለመስከረም 6 ብለው ቀጥረዋል ማለት ነው።
ጠበቃው አቶ ወንደሰን በፍቃዱ ግን የፌዴራል ከፍተኛ ፍርድ ቤት ፋይሉን ይዘጋዋል ብለን ጠብቀን ነበር ብለዋል።
ከዚህ በፊት በዚህኛው በተመሳሳይ ጉዳይ ፍርድ ቤት ቀርበው የ2,000 ብር ዋስ የተባሉ ስለሆኑ ድጋሚ ይቀርባሉ ብለን አልገመትንም። ሲቀርቡም ፍርድ ቤቱ ፋይሉን ዘግቶ even የዋስትና ክርክር ሳያደርግ ፋይሉን ዘግቶ ያሰናብተናል ብለን ነበር የጠበቅነው።
አቶ ክብሮም በርሀ ሐምሌ 5 ቀን 2014 ዓ.ም የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት በዋስ እንዲወጡ ከወሰነላቸው በኋላ ከእስር ሳይለቀቁ ወደ አልታወቀ ቦታ መወሰዳቸውንና ከ35 ቀናት በኋላ ወደ አዲስ አበባ አባ ሳሙኤል ማረሚያ ቤት መምጣታቸውን መዘገባችን ይታወሳል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
በምዕራብ አፍጋኒስታን በሰው ብዛት በተጨናነቀ መስጊድ ውስጥ አንድ አጥፍቶ ጠፊ ዛሬ አርብ ባደረሰው የቦምብ አደጋ 18 አማኞች ሲገደሉ ቢያንስ 24 መቁሰላቸው ተነገረ።
ከተገደሉት ውስጥ ለታሊባን ታማኝ መሆናቸው የተነገረው ሙጀቢር ራህማን አንሳሪ የተባሉት ከፍተኛ የሃይማኖት መሪ እንደሚገኙበት ተዘግበዋል። የታሊባን ዋና ቃል አቀባይ ዛቢሁላህ ሙጃሂድ ድርጊቱን አውግዘው ተጠያቂዎቹ ወደ ፍርድ ይመጣሉ ብለዋል። ቃል አቀባዩ በትዊት መልእክታቸው የአገሪቱ ጀግናና ተጽዕኖ ፈጣሪ መምህር ጭካኔና ፍርሃት በተሞላበት ሁኔታ ተገድለዋል ሲሉ በአንሳሪ ሞት የተሰማቸውን ሐዘን ገልጸዋል። አንሳሪ ላለፉት 2 አስርት ዓመታት በዩናይትድ ስቴትስ የተመራው የምዕራባውያን ኃይል በአፍጋኒስታን መሰማራቱን ሲቃወሙ መቆየታቸው ተመልክቷል። ስለ ጥቃቱ ኃላፊነቱን እስካሁን የወሰደ አልተገኘም። ይሁን እንጂ አይሲስ ኬ እየተባለ የሚጠራውና ራሱን በአፍጋኒስታን የእስላማዊ መንግስት ቅርንጫፍ አድርጎ የሚወስደው ቡድን ተጠያቂ ሊሆን እንደሚችል ተገምቷል። ቡድኑ በቅርቡ ወራት በአፍጋኒስታን በሚገኙ በርካታ መስጊዶችና የታሊባን ደጋፊ በሆኑ የሃይማኖት መሪዎች ላይ ጥቃት ሲያደርስ መቆየቱ ይታወሳል። ዲሞክራሲ ዩናይትድ ስቴትስ ውስጥ መስቀለኛ መንገድ ላይ እንደሚገኝ ፕሬዚደንት ጆ ባይደን ትናንት ምሽት ባሰሙት ንግግራቸው አስታወቁ። አደገኛ ሲሉ ፕሬዝደንቱ ለጠሩት ሁኔታ የቀድሞ ፕሬዝደንት ዶናልድ ትራምፕ የሚደግፏቸውን ስጋት ደቅነዋል ያሏቸውን ሪፐብሊካን ተጠያቂ አድርገዋል። በሌላ በኩል ደግሞ ፕሬዝደንቱ ትናንት ካደረጉት ንግግር ቀደም ብለው ተገዳዳሪ መልእክት ያስተላለፉት በተወካዮች ምክር ቤቱ የአናሳዎቹ ሪፐብሊካን እንደራሴዎች መሪ ኬቪን ማካርቲ ባይደንን በከፋፋይነት ከሰው ቀድመው ይቅርታ መጠየቅ አለባቸው ብለዋል። ዝርዝሩ በምሽቱ አብይ ርዕስ ይቀርባል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ምንም እንኳ በሩሲያና በዩክሬን ኃይሎች መካከል በተቋሙ አካባቢ ከባድ ውጊያ እየተካሄደ ቢሆንም፣ የተባበሩት መንግስታት የኒውክለር ባለሙያዎች ቡድን ትናንት ሐሙስ የመጀመሪያውን የጥንቃቄና የደህንነት ጉብኝቱን በዛፖርዢያው ተቋም ማካሄዱን የእንግሊዝ መከላከያ ሚኒስቴር ዛሬ አርብ ባወጣው መግለጫ አመለከተ። በተባበሩት መንግስታት ድርጅት ዓለም አቀፍ መርማሪዎች እየተፈተሸ በሚገኘውና በሩሲያ ቁጥጥር ስር ባለው ዛፖርዢያ የኒውክለር ኃይል ማመንጫ ተቋም አቅራቢያ የሚካሄደው ከባድ ውጊያ መቀጠሉንና ደቡብ ዩክሬን ውስጥ ተቋሙ አቅራቢያ በሚገኘው የኤነር ሆዳር ወረዳ የከባድ መሳሪያ ድብደባ መካሄዱም በመግለጫው ተገልጿል። ተቆጣጣሪ ባለሙያዎቹ በዛሬውም ዕለት ስራቸውን ይቀጥላሉ ብሏል መግለጫው። በሌላም በኩል ሩሲያ ከሌሎች አገሮች ጋር በመሆን ትናንት ሐሙስ የጀመረችው ቮስቶክ 22 የተሰኘው የስትራቴጂክ ጦር ልምምድ ትላልቅና የተወሳሰቡ ወታደራዊ ልምምዶችን ማከናወን አልቻለም ሲል የእንግሊዝ መከላከያ ሚኒስቴር መግለጫ አመልክቷል። እንደዚህ ያሉ ዝግጅቶች አስቀድመው ተጽፈው የተዘጋጁ፣ ተነሳሽነትን የማይጋብዙ፣ በዋናነት የሩሲያን መሪዎችና ዓለም አቀፉን ማህበረሰብ ለማስደሰት የታለሙ ናቸው ብሏል መግለጫው። ኢራቅ ውስጥ በሺአ ተቀናቃኝ ሚሊሻ ቡድኖች መካከል ትናንት ሐሙስ በተፈጸመ የበቀል ግጭት አራት ታጣቂዎች መገደላቸውን የኢራቅ ደህንነት ባለስልጣናት አስታወቁ። ደቡባዊ ኢራቅ ውስጥ ባዝራ ከተማ ውስጥ የተፈጸመው ጥቃት የተከሰተው አገሪቱን ወደ ጎዳና ላይ ጦርነት የከተታት የሰሞኑ የባግዳድ ግጭት ከተካሄደ ቀናት በኋላ መሆኑም ተነግሯል። ከፍተኛ ተጽዕኖ ባላቸው የሺአ እስልምና መሪ የሙክታዳ አልሳዳርና በኢራን በሚደገፉት ተቀናቃኛቸው አሳይብ አሃል አልሃቅ በሚመሩ ወታደራዊ ቡድኖች መካከል ትናንት ምሽቱን የተቀሰቀሰውን ግጭትና ሁከት ለመቆጣጠር የኢራቅ ጸጥታ ኃይሎች ወደ ባዝራ ከተማ መሰማራታቸው ተመልክተዋል። ባግዳድ ውስጥ የመንግስት ዞን ተብሎ በተከለለው ክልል ውስጥ በአልሳዳር ታማኞችና በኢራቅ ደህንነት ኃይሎች በተነሳ ግጭት 30 ሰዎች ሲሞቱ 400 የሚሆኑት ደግሞ መቁሰላቸውን አሶሲኤትድ ፕሬስ ዘግበዋል። ባለፈው ማክሰኞ አልሳዳር ተከታዮቻቸው አካባቢውን ለቀው እንዲወጡ በማዘዛቸው ግጭቱ መቆሙን ዘገባው አመልክቷል። ግጭቶቹ በሙክታዳ አልሳዳርና ካለፈው ዓመት የምክር ቤት አባላት ምርጫ በኋላ በኢራን በሚደገፉ ተቀናቃኞች ቡድኖቻቸው መካከል የተፈጠረው አለመግባባት ውጤት መሆኑም ተመልክተዋል። አልሳዳር ባለፈው ህዳር ምርጫ ከፍተኛ ቁጥር ያለውን የምክር ቤቱን መቀመጫ ቢያሸንፉም መንግስት ለመመስረት የሚያስችላቸውን ጥምረት መፍጠር አልቻሉም። በዚህ የተነሳ የእሳቸው ድርጅት አባላት ከአገሪቱ ምክር ቤት ራሳቸውን ያገለሉ ሲሆን ደጋፊዎቻቸው በባግዳድ የሚገኘውን የምክር ቤቱን ህንፃ በመውረር አጥቅተዋል። አልሳዳር ምክር ቤቱ እንዲፈርስና ከሚቀጥለው ምርጫ በፊት ሌላ ምርጫ ከወዲሁ እንዲደረግ ጠይቀዋል። ይሁን እንጂ ሁለቱም ፓርቲዎች ፓርላማው በሚበተንበት መንገድ አልተስማሙም። የኢራቅ ጠቅላይ ፍርድ ቤት የኢራቅ ምክር ቤትን መበተን ይቻል እንደሆነ ለመወሰን ለሚቀጥለው ሳምንት ረቡዕ ቀጠሮ መያዙ ተመልክተዋል። የታይዋን መከላከያ ሚኒስቴር የቻይናን ወታደራዊ እንቅስቃሴዎች የሚያሳዩ ተጨማሪ መረጃዎችን ለሕዝብ ይፋ ማድረጉ መጀመሩ ተነገረ። ቻይና በነሐሴ ወር የታይዋንን የአየር ክልል የጣሱ 300 በረራዎች በማካሄድ እስከ ዛሬዎቹ ከፍተኛውን ቁጥር ማስመዝገቧን በታይዋን ለሕዝብ ይፋ የተደረጉ መረጃዎች አመልክተዋል።
እንደ አውሮፓ አቆጣጠር ከ2020 ጀምሮ የታይዋንና የቻይናን የባህርና የየብስ ክልል ጨምሮ ወደ ታይዋን የአየር ክልል ስለገቡ የቻይና አውሮፕላኖችም ያለውን መረጃ የታይዋን ጦር ይፋ ማድረጉ ተመልክተዋል። እንደ አውሮፓ አቆጣጠር ከ2020 ጀምሮ የታይዋንና የቻይናን የባህርና የየብስ ክልል ጨምሮ ወደ ታይዋን የአየር ክልል ስለገቡ የቻይና አውሮፕላኖችም ያለውን መረጃ የታይዋን ጦር ይፋ ማድረጉ ተመልክተዋል። ባለፈው ነሐሴ ወር ብቻ በታይዋን የአየር ክልል ውስጥ ገብተው የተገኙ 444 በረራዎችን መመዝገቡን አስታውቋል። የታይዋን የአየር ክልል ጥሰት የሚከታተለው ተቋም ይፋ ባደረገው መረጃ ይህ ባለፈው ጥቅምት ከተመዘገበው 196 በረራዎች ከእጥፍ በላይ ሆኖ መገኘቱን አመልክተዋል። የታይዋን የአየር ክልል በመጣስ እየጨመሩ የመጡ የቻይና በረራዎች ለታይዋን ስጋት መፍጠራቸው ተመልክተዋል። ነሐሴ 1964 ዓ.ም በተካሄደው የሙኒክ ኦሎምፒክ ወቅት በተፈጸመ ጥቃት ለተገደሉ የእስራኤል አትሌቶች ቤተሰቦች 28 ሚሊዮን ዶላር ካሳ ለመክፈል ጀርመን መስማማቷን የአገር ውስጥ ሚኒስቴሯን ቃል አቀባይ ጠቅሶ ሮይተርስ ዛሬ ዘግበዋል። በዛሬ ምንዛሪ ወደ 1 ቢሊዮን ተኩል የኢትዮጵያ ብር መሆኑ ነው። የእስራኤል ኦሎምፒክ ቡድን አባላት ደህንነቱ በሚገባ ካልተጠበቀ የአትሌቶች መንደር ነሐሴ 30 1964 ዓ.ም በፍልስጤማውያንና Black September Group በሚባል ቡድን ነበር ታግተው የተወሰዱት። ታግተው ከተወሰዱም በኋላ ለማስለቀቅ በተደረገው ጥረት ውስጥ በተከፈተ የተኩስ ልውውጥ 11 እስራኤላውያን አትሌቶች፣ አምስት ፍልስጤማውያን እንዲሁም አንድ የጀርመን ፖሊስ መገደላቸው ተዘግበዋል። የጀርመን መንግስት ቀደም ሲል እከፍላለሁ ያለውን ካሳ መጠን ያስከፋቸው የሟቾቹ ቤተሰቦች የፊታችን ሰኞ ሙኒክ ውስጥ ይደረጋል በተባለው 50ኛው የሙት ዓመት መታሰቢያ ስነ ስርዓት ላይ እንደማይገኙ ሰሞኑን አስታውቀው ነበር። አድማጮች፣ ለምሽቱ የተመደበው የዜና ክፍለ ጊዜ በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።